ድራማ ላይ በክፍል 114 ጽዮንና ናታን ከስር ስለወጡ ደስ ያላችሁ ሰዎች ካላችሁ በ like አሳዩ ማለት ነው። ነገር ግን ጽዮን ከእስር ቤት ስትመለስ ያየችው ከባድና አስደንጋጩ ነገር ቤዛና ሉሊት አንድ ላይ ሆኖ ተቃቅፈው እህቴ እህቴ እየተባባሉ ሲያወሩ ነበር። ይሄ ነገር ደግሞ ጽዮንን በጣም አናዷታል። ምክንያቱም ከዛ በፊት እሷን ሴራሚክ ላይ ስለፈጠፈጠቻት ከዚህ በኋላ አብሬ መኖር አልፈልግም ብላ ስላሰበች ጽዮን የምትፈልገው ሉሊት እዛ ቤት እንድትወጣላት ነው። ቤዛም እንግዲህ ለማስወጣት ወስና ነበር። ነገር ግን ሉሊት በፈጠረችው የውሸት ታምም ያለው በሚል ሰበብ ቤዛ ከማስወጣትም አልፎ ራሷን እየጸጸታት ለምን እንደዚህ አልኩ ብላ ለሉሊት አንዴ ሻይ እያፈላች አንዴ ምናምን እያለች ነበር። ሉሊት የፈጠረችውን ድራማ ጽዮን እንድታየውና ጽዮን እዚህ ቤት እንድትወጣ ነበረ። እንግዲህ ሉሊትም ተሳክቶላት ጽዮን ከዛ ቤት ወጥታ ወደ ቢኒያም ቤት ሄዳለች ማለት ነው። ናታን ነበር በመሀል መጥቶ ነበረ። በጣም ፊቱን ከፍቶ ታዝኖ ነው የመጣው። ለምን ከፋው? ለምን አዘነ? በመሀል አሁን ላይ ቤዛ በጣም እየተሰቃየች ነው። ማንም እየተረዳት አለም። እዚህ ጋር ሉሊትን እዚህ ውጭ ስትላት ሌላ ድራማ እየፈጠረች ቤዛን በራሷ እንድትጸጸት ታደርጋታለች። በዛ በኩል ደግሞ ናታን ጽዮን ለሉሊት ብለሽ ነው እኔን የማታስወጪኝ፣ እሷን ነው የምትወጃት፣ እሷን እንደ እህትሽ ነው የምታያት፣ ስለዚህ ከእሷ ጋር ህይወትሽን ኑሪ እያለቻት አሁን ላይ ቤዛ በጣም ተወዛግባ ነው የምትገኘው። ከዚህ በኋላ የእውነት ናታንም ጽዮንን ተከትሎ ይወጣል። ጽዮን ሁሉን ነገር ከነገረችው፣ ሴራሚክ ላይ ሉሊት እንደፈጠፈጠቻት ሁሉን ነገር ሚስጥር ከነገረችው እዛ ቤት ይወጣሉ ወይስ ደግሞ ጽዮንን መልሶ አምጥቷት ነገሮችን እስከሚያስተካክሉ እዚህ የሚቆይ ይመስላችኋል? ግምታችሁን በ comment አስቀምጡልኝ። እንግዲህ በክፍል 113 ብዙ ነገሮች ተፈጥረዋል። ከዛ በፊት ግን ሰላም፣ እንዴት ናችሁ? ደህና ናችሁ? በጣም ደህና ነኝ፣ እግዚአብሔር ይመስገን። ለቻናሌ አዲስ ከሆናችሁ like እና share፣ subscribe አድርጉ። ሀሳብ አስተያየታችሁን በ comment አስቀምጡ ማለት ነው። ሐረግ ድራማ ላይ እንግዲህ በክፍል 113 በጣም ብዙ የሚገራርሙ ነገሮች ተፈጥረዋል። ክፍል 114 ላይም እንደዛው። አሁን ደግሞ ክፍል 115 በጣም ብዙ ነገሮች ይፈጠራሉ ማለት ነው። ክፍል 114 ላይ እንግዲህ ሁላችሁም እንዳያችሁት እኔ ያፌት የኤፍራታ ልጅ ማርገዟን ያወቀ እንዳወቀ ያሳወቃት መስሎ ነበር። ነገር ግን አልነገራትም ማለት ነው። ምክንያቱም እሱ ወደ መጨረሻው ወደፊት እንወልዳለን እንጂ ያረገዘችው ልጅ እንዳለ እንደሚያውቅ አስመስሎ አይደለም የነገራት የነበረ። የነገር ለኤፍራታ ጥሩ ነገር ሆኖላታል። አሁንም ኤፍራታ የምታውቀው ያፌት የእሷን እርግዝና እንደማያውቅ ነው ማለት ነው። ነገር ግን እሱ በደንብ ነው የሚያውቀው። አሁን ላይ ጸጥ ብሏታል። የኤፍራታ ልጅ እንዲወልድ እንዲወርድ ምንም አይነት እንቅስቃሴ እያደረገ አይደለም ያፌት ማለት ነው። እንግዲህ እንደዛ ከተነጋገሩ በኋላ ነበረ ያፌት አቤልን ይዞት ሄዶ ወደ ፖሊስ ጣቢያ ጽዮንን እንዲያስፈታት ያደረገው። ጽዮንም ተፈታ ከወጣች በኋላ እንግዲህ ለእኔ አስበና ለእኔ አዝነህ አይደለም እያለች እየገላመጠችው ነበረ ያፌትን ጽዮን። ከአቤላ ጋርም እንግዲህ ብዙ ነገሮችን እየተነጋገሩ ነበረ። ወንድና ጎበዝ ብትሆን እኔን አታሳስረኝም ነበር፣ ፊት ለፊት መተህ ትጋፈጠኝ ነበር እያለችው ነበረ። እሱም ደግሞ እኔ ከሴት ጋር መደባደብና መጋፈጥ ስለማልፈልግ ነው፣ ነገር ግን ፍቅረኛሽን ምን አድርጌው እንደነበር ካሁን በፊት ስለምታስታውሽ የኔን ወንድነት አንቺ ልትነግሪኝ አትችይም፣ በተግባር አሳይችሻለሁ እያለ እንግዲህ አቤል ለማብሸቅም እየሞከረ ነበር። ብቻ ያማለያ አቤል ጽዮንን አስፈትቷት እንግዲህ ወደ ቤቷ ስትመለስ ነበረ ያልጠበቀችውን ነገር ያገኘችው። ወደ ቤቷም ስትገባ እንግዲህ ቤዛና ሉሊት ተቃቅፈው እንግዲህ እህቴ እህቴ አንቺ ካለሽልኝ ምንም አልሆንም፣ ቤዛም እንደዛው አንቺም እንደ እህቴ ነሽ እየተባባሉ ነበረ ጽዮን የደረሰችው። ይህ ነገር ደግሞ በጣም አናዷታል። ምክንያቱም ሉሊት ጽዮንን እንደማትወዳትና ብዙ ነገር እያደረሰችባት እንደሆነ እያወቀች ነገር ግን እህቴ እህቴ እያለች ቤዛ ስታቅፋት በቤዛ በጣም ነበር ያዘነችው። ከዛ በፊት ደግሞ አቤል መኪና ውስጥ ቤዛን ገንዘብ ስጭኝና ጽዮንን ላስፈታት ብላት እምቢ አለችኝ፣ ሄዶ ወደዛ ብላ ጆሮ ላይ ስልክ ዘጋችብኝ ብሏ ስለነበረ ያን ቂምም ይዛለች ማለት ነው ጽዮን። ኤፍራታ ግን እንድትፈች ሁሌም አጎቴን እየጨቀጨቀችው ነበረ። ስለዚህ ኤፍራታ ነው ያስፈታችሽ በማለት ይህን ነገር ነግሯ ስለነበረ ጽዮን የያዘችውን ቂም በተግባር ነበር ያየችውና እንድትፈታ እንደማትፈልግ በቃ ቤዛ ለሷ መጥፎ እንደሆነች ነው እያሰበች ያለችው አሁን ላይ። እንግዲህ ቤዛም ጽዮንን ስታያት በድንጋጤ ሄዳ ልታቅፋ ስትል ነበር የገፈተረቻት። ሂጂ ከትሽ ጋር ሁኑ፣ ከትሽ ጋር ጥሩ ጊዜ እያሳለፋችሁ ነበረ፣ የማይሆን ጊዜ ላይ ደረስኩባችሁ ብላ እንግዲህ ጽዮንን በጣም ተናዳ በወጉ እንኳን ሰላም ሳትላት፣ ሉሊትም እንዲሁ አሽሙሯን እየተናገረች ቤቱ ከጠፋሽ እኔ አሳይሻለሁ፣ ሳሎኑ እዚህ ጋ ነው፣ መኝታ ክፍሉ እዛ ጋ ነው የሚል የሆነን የንቀት ወሬ እያወራቻት ነበር። ይሄ ነገር ደግሞ የበለጠ ለጽዮን እያናድዳት ነበር ማለት ነው። በኋላም እንግዲህ ቤዛ እንደዚህ ስትገፈትራት በጣም ነበር ያዘነችው። ለምን እንደዚህ ያደረገች፣ ለምን ሰው አይረዳኝም እያለች ነው። አሁን ቤዛ ውጥንቅጥ ውስጥ ናት። ሉሊትን ልታስወጣት ነበር፣ የማይሆን ድራማ ፈጥራ አሳመነቻት። ጽዮን ደግሞ እዛ ቤት እንድትወጣ አትፈልግም። ሁለቱም በአንድ ተስማምተው እንዲኖሩ ነው የምትፈልገው። ጽዮን ግን ሉሊት እዛ ቤት ካልወጣች ወደዛ ቤት አትመለስም ማለት ነው። ሉሊት ደግሞ ጽዮን ወደዛ ቤት እንዳትመለስ ትፈልጋለች ማለት ነው። እንግዲህ እንደዛ ከሆነ በኋላ ጽዮንም እንግዲህ ተመልሳ ጓዟን ይዛ ወደ ቢኒያም ቤት ነበር የሄደችው። ቢኒያም ቤት ከሄዱ በኋላ አሪፍ የፍቅር ምሽት እያሳለፉ ነበረ። ቢኒም እንግዲህ አሪፍ decor አዘጋጅቶ በደስ በሚል መልኩ ነበረ። ከዛ በፊት ግን ደውላለት ነበረ። ስትደውልለት በድንጋጤ ነበር ስልኩን አንስቶ እያወራት ነበር። በጣም ተነፋፍቆ ስለነበረ ወደ እሱ ቤት እንድትሄድ ወይ እሱ እንዲመጣ ሲጠይቃት እንግዲህ እሷም አንተ ቤት መጣለሁ በማለት ነበር እነ ቢኒያም ቤት ሄደችው። እሷ እስከምትሄድ ድረስ ደግሞ ቢኒያም እንግዲህ ቤቱን አሳምሮ decor ሰርቶ ነበር የጠበቃት። ይሄ ነገር ለጽዮን በጣም ደስ የሚልና በቃ አሪፍ ምሽቷ ነው። ሁሉንም ነገር የረሳችበት ያን ጭቅጭቁን፣ ጭንቀቱን፣ የእስር ቤቱን ጫጫታ የረሳችበት መንፈስን የሚያድስ ነገር ነበር አድርጎ የጠበቃት። ይሄ ነገር ደግሞ ለጽዮን በጣም ነበር ያስደስታት፣ ደስ ያላት ማለት ነው። አሪፍ ምሽት እያሳለፉ ነበር ማለት ነው ጽዮንና ቢኒያም። ከዛ በኋላ እንግዲህ አቤልና ያፌት ደግሞ ወደ ቤት ተመልሰው ነበረ። ወደ እኛ ቤት እንውሰድሽ ወይም ሳንጋብዝሽ ብሏት ነበረ ጽዮን። ነገር ግን አልፈለገችም ነበር እንደዛ። አቤልና ያፌትም እንግዲህ ቤት ከገቡ በኋላ ቤት እንግዲህ በየደቂቃው ነው ምግብ ስጡኝ እያለ የሚረብሸው። ኤፍራታንም እንግዲህ ሰው ከውጭ ሲመጣ ገንዘብ ምግብ ማቅረብ የለም ወይ ሲላት አመጣላለሁ ብላ እንግዲህ ኤፍራታም ሄዳ ጨው ድርግም አድርጋ ነበረ ምግቡን ጨው በጨው አድርጋ ነበር ያመጣችለት። አቤልም ይሄን ነገር ሲበላ በጣም ተናዶ ለምንድን ነው ጨው በጨው አድርገሽ የሰጠሽኝ? ምን አደረግኩሽ? ተንኮል እያሰብሽ ነው ወይ እያላት ነበር። ጨው ከሆነ ምን ችግር አለው? አሁን ላይ ኤፍራታ አቤልን እያሰቃየችው ትገኛለች ማለት ነው። በመሀል ግን አንድ ጥያቄ ጠይቋት ነበረ። ጽዮን እንዳስፈታልሽ ገንዘቡን ዛሬ ልትሰጪ ነበረ፣ ለምን አልሰጠሽኝም? ካልሰጠሽኝ ግን ሀሳቤን እቀይራለሁ እያላት ነበረ። ኤፍራታ እንግዲህ ከዛ በፊት የጽዮንን መፈታት እንደማታቅ ነው የሚያውቀው። ኤፍራታ ግን የጽዮንን መፈታት ያወቀች ይመስለኛል። ምክንያቱም እያወራች ያለችው በጣም ተረጋግታና እየሳቀች ነበር። እኔ እሰጥሃለሁ፣ ከየት ማምጣት እንዳለብኝ ደግሞ በደንብ ነው የማውቀው፣ አንተ ነግረኝ አይደለም እያለችው ነበረ። ስለዚህ ኤፍራታ እንግዲህ ለአቤል ከዚህ በኋላ ገንዘብ አትሰጠውም ማለት ነው። ምክንያቱም ጽዮን ተፈታለች። ጽዮን መፈታቷን ደግሞ ከቢኒያም ጋር በደንብ ስለሚያወሩ ቢኒያም ለኤፍራታ የነገራት ይመስለኛል። ሌላኛው በጣም የገረመኝና ያልጠበቅኩት ነገር ቢኖር ገነት ናት። ገነት እዛ ቤት የገባችው ለኤፍራታ ብቻ ሳይሆን ለስለላምና ስራ ለመስራት ነበረ። እንግዲህ ከቢኒያም ጋር ተደዋውለው በጥንቃቄ ስራሽን ስሪ እያላት ነበረ። So ገነት እዛ ቤት የገባችው ምን አስባና ምን ልታደርግ ነው? ያፌትን ምን ሊያደርጉት ይሆን? አሁን ላይ ሁሉም ተባብረው እየሰሩ ነው ማለት ነው። ኤፍራታ፣ ገነት፣ ናታን እንዲሁም ሁሉም ሰዎች በአንድ እየሰሩ ነበረ ነው ያሉት ማለት ነው። በመጨረሻም እንግዲህ ሉሊት ቤዛ እዚህ ቤት ጽዮን በመውጣቷ በጣም አዝና ነበረ። ጽዮንም ደብዳቤ ያስቀምጣላት ነበረ ድጋሚ እንደማትመለስ። ይህን ነገር እያነበበች ቤዛ ደግሞ በጣም እያዘነችና እያለቀሰች ነበር። በመሀል ደግሞ ናታንን ከውጭ ሲመጣ ያየችው። ከዛ በኋላ ሁሉንም ነገር ረስታ ናታንን እንኳን ደህና መጣ ስትለው ናታን ግን ፊቱን ጥሎት ጽዮን የት እንዳለችና የት እንደሄደች እየጠየቃት ነበር። ቤዛ ግን ምን ብላ ተመልስላት? በቤዛ ምክንያት ተባርሬ ነው ብላ ይሆን ጽዮን ወይስ ደግሞ ምን አግኝቶት ይሆን ናታን እንደዚህ ፊቱን የጣለው ማለት ነው? እንግዲህ በቀጣይ ክፍል ነው ሁሉንም የምናየው የሚሆነው። እስከዛው bye bye።